እንደምን ከርማችኋል? እንደምናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። ዝነኛና ታዋቂ ሚሊዮነር ሆናችሁ ነው የምትመለሱት። የቤታችሁን ትልቁን ችግር በቴሌቪዥናችሁ መስኮት ትራንስፖርት ነው። እሱን አድርጋችሁ ታባራላችሁ። ምክንያቱም ሽልማቱ መኪና ነው። የ2000 አሁን አዲስ መኪና በጋዝ፣ በናፍጣ፣ በኤሌክትሪክ ስራ አትናገሩ ስለተባለ ነው። መኪና ነው። በየዙሩ 40,000 ብር ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሳራና የበለጠ ቤተሰቦች ናቸው ለመኪናው ሻሞ የሚሉት። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ደረጀና ጥበብ መጥተው ጥያቄውን ከማን እንደምንጀምር 1,000 ብር አግኝተው ነው መያዝ። 1,000 ብር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ጥሩ ጠረን ያለው ዋጋ ንብረት የሆነ ሳቅ ትስቃላችሁ። ሽልማቱ መኪና ነው። በየዙሩ 40,000 ብር በተከታታይ ስድስት በሰባተኛው መኪና ነጭም ጥቁርም ጭስ የሌለው የሙሽራ የሚመስል ውሃ ጠብ የሚያደርግ ሳሎን ድረስ የሚገባ ኩልል ያለ እኛ አርገን እንሰጣችኋለን። እናንተ በየአደባባዩ እዚህ ከመጣችሁ ነው። ታዲያ እሺ፣ የደረጀ ቤተሰቦች እንኳን ደህና መጣችሁ። የጥበበ ቤተሰቦች እንኳን ደህና መጣችሁ። ቀድሞ የነካ ጥያቄውን ይጀምራል። እጅ ወደ ታች። መጨረሻ መጀመሪያ ምን ሊሰረዝ ይችላል? ደረጀ።
ቀጠሮ።
ቀጠሮ፣ ቀጠሮ ሁለተኛው መልስ ነው። ጥበበ።
የስብሰባ ሰዓት።
የስብሰባ ሰዓት፣ ስብሰባ ሰዓት እሱ የተሻለውን የመለሰው። እሺ፣ ምን ሊሰረዝ ይችላል? አንድና ሶስት አልተመለሰም። ምን ሊሰረዝ ይችላል? አንደኛው ጽሁፍ፣ ጽሁፍ፣ ሁለተኛው ቀጠሮ፣ ሶስተኛው ሽልማት፣ አራተኛው ስብሰባ ነው። ዳን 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 ዳን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁ ጭናችሁ ያሻችሁ ቦታ ፀሐይ ቢጠር ባይጠር ዝናብ ቢዘንብ ባይዘንብ እናንተ ዘመናዊ መኪና ጠቅ ታደርጋላችሁ። እዚህ ከመጣችሁ ነው። ታዲያ እንኳን ደህና መጣችሁ የበለጠ ቤተሰቦች። ደረጀ፣ አለም፣ ወንድ ወሰን እና ቢኒያም ትታዩኛላችሁ። እነማን ናችሁ ደረጀ?
እሺ፣ የመጣ ነው ከአዳማ ሲሆን እኔ ደረጀ በለጠ እባላለሁ። እሱ አለም በለጠ እህቴ ነች። እሱ ወንደሰን መኮንን ጓደኛዬ ነው። ቢኒያም እሸቱ የአጎቴ ልጅ ነው።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ደረጀ፣ ምንድን ነው የምትሰራው ደረጀ?
እኔ አሽከርካሪ ነኝ።
አሽከርካሪ የምን?
የህዝብ።
የህዝብ። ባጃጅ ይሰራል አሁንም?
ይሰራል። ያው በሰቆቃ።
በሰቆቃ። ባጃጅ ድምፅ ብዙ የላትም ደግነቱ።
አለው።
አለው።
ትንሿ የላትም። ሚንዱሩ አሉ።
አዎ። አይ ጥሩ ነው። ትዳርስ?
እያለሁ።
ትዳር ይዘሃል?
አዎ።
በጣም ከባድ ነው። ስራ ማቆም እንትን ማለት እየፈሩ ቤተሰብ ማስተዳደር ከባድ ነው።
አዎ፣ በአሁኑ ሰዓት የሹፍርና ስራ በጣም የሚያስጠላ ስራ ነው።
የሹፍርና ስራው በጣም ከባድ ነው። ሀገር ማቋረጥም አይቻልም።
ማምሸት አይቻልም። የቱ ጋር እንደምቆም የቱ ጋር እንትን እንደምትል ስለማይታወቅ በጸሎት።
አዎ። በጸሎት ነው። መኪናውን ራቅ ብለህ ነው የምትጠብቀው። አሁን ውስጥ ሆነ አይደለም፣ የሆነ ነገር እንኳን እንዳያደርጉ ውስጥ የሆነ ነው የምትጠብቀው። መኪና እዛ ጋር ሆኖ። እሺ፣ 25 ሰከንድ አለ። ሁሉ ነገር እንዲስተካከል እንግዲህ እግዚአብሔር ይጨመርበት። በምን ልትመካ ትችላለህ?
በእግዚአብሔር።
አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል?
ታሞ።
ቆመ ልትሰራው የምትችለው ስራ ምን ሊሆን ይችላል?
ብየዳ።
በጣም ጠንካራ የሆነ እንስሳ ጥቀስ።
አንበሳ።
አንበሳ፣ አንበሳ። በምን ልትመካ ትችላለህ? በእግዚአብሔር፣ በፈጣሪ፣ በፈጣሪ። አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል?
ታሞ።
ታሞ ለመታከም። ቆመ ልትሰራ የምትችለው ስራ ምንድን ነው? ብየዳ። በጣም ጠንካራ የሆነ እንስሳ ጥቀስ። አንበሳ። እንዴ አውቶቡስን ነው እንዴ መስሎ ነው።
አለም እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ጤና?
አለ።
ምንድን ነው የምትሰሪው አለም?
የቤት እመቤት።
የቤት እመቤት። ልጆች አሉ ማለት ነው?
አሉ።
ስንት ልጆች?
ሁለት።
ጎበዝ። ስንትና ስንት ናቸው?
11 ዓመት እና የ3 ዓመት።
Wow፣ bravo bravo። እሺ 25 ከአዳማ ነው የመጣችሁት። እንኳን ደህና መጣችሁ በድጋሚ።
ቆያችሁ።
በምንሽ ልትመኪ ትችያለሽ?
በሰው።
አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል?
በወላድ፣ በወሊድ።
በወሊድ። ቆመሽ ልትሰሪ የምትችይው ስራ ምን ሊሆን ይችላል?
ካውያ መተኮስ።
በጣም ጠንካራ የሆነ እንስሳ ጥቀሽ።
አዞ።
አዞ አዞ። በምንሽ ልትመኪ ትችያለሽ? በሰው። አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል? በወሊድ። ቆመ ልትሰራው የምትችለው ስራ ምን ሊሆን ይችላል? ልብስ መተኮስ። በጣም ጠንካራ የሆነ እንስሳ ጥቀስ። አዞ። እሺ፣ መጥፎ አይደለም። በፈጣሪና በሰው፣ ሰው በሰው መመካት ትቷል ማለት ነው። በምን ልትመካ ትችላለህ? እሺ ወንድ ወሰን እንዴት ነህ?
እግዚአብሔር ሁሉ ሰላም።
ሁሉ ጤና? ምንድን ነው የምትሰራው አንተስ? ወንድ?
የግል።
የግል ስራ። ምን አይነት የግል ስራ?
ግሮሰሪ።
ግሮሰሪ።
ድራፍት ቤት።
ስራ ጥሩ ነው?
አሪፍ ነው።
ጎሽ። ትዳርስ?
አሪፍ ነው።
አሪፍ ነው። በምን ልትመካ ትችላለህ?
በራሴ።
አዎ ብራቮ። አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል?
የታመመ ሰው ለመጠየቅ።
ቆመ ልትሰራ የምትችለው ስራ ምን ሊሆን ይችላል? ምንድን ነው የምትሰራው? ግሮሰሪ ነው የምትሰራው።
ባርማነት።
ባርማንነት። በጣም ጠንካራ የሆነ እንስሳ ጥቀስ።
ኤሊ።
ኤሊ። ባርማንነትን እስቲ በኢትዮጵያ ጥራው።
ድራፍት ቀጂ ወይ
ወይም
ባሪስታ።
ወይም ባሪስታ ይሻላል። ባሪስታ አማርኛ አይደለም ግን ወርሰናል አማርኛ። በምን ልትመካ ትችላለህ? በራሴ፣ በጉልበት፣ በጉልበት። አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል? ሰው ለመጠየቅ፣ ለመጠየቅ። ቆመ ልትሰራ የምትችለው ስራ ምን ሊሆን ይችላል? ባሬስታ። በጣም ጠንካራ የሆነ እንስሳ ጥቀስ።
ኤሊ።
ኤሊ። አሁን ከኤሊ ቆዳ የሰው ልጅ ቆዳ አይጠነክርም። እንዴት ነህ ቢኒያም? ይሄ ነው ድምፅህ?
ኧረ አለ።
አለ እኮ። ምንድን ነው የምትሰራው ቢኒያም?
ረዳት።
ረዳት የመኪና።
ያ።
ከአብራችሁ ነው የምትሰሩት ከወንድ ደረጀ ጋር? ረዳት ስንት ነው የሚያገኘው በቀን?
ያው እንደ ስራው።
እንደ ስራው። እንደው በቀን ምን ያክል ይሆናል?
ያው እግዚአብሔር እስከፈቀደ ያው እስከ 400 እስከ 500 ይዞ ይገባል በቀን።
በቀን።
አዎ።
ቆንጆ ነው። ትዳርስ አለህ?
ኧረ የለም።
የለም። ገና ረዳት ነህ።
አዎ።
ዋናውን ስትይዝ ዋናዋን ትስባለህ።
እውነት ነው።
በምን ልትመካ ትችላለህ?
በወንድሜ።
አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል?
ታሞ።
ቆመ ልትሰራው የምትችለው ስራ ምን ሊሆን ይችላል?
ካሜራማን።
ካሜራማን። በጣም ጉልበት ሰራተኞችን አይቶ እኮ ነው። Fact ነው እንግዲህ እያየን ነው። Fact ሊል ይችላል። አሁን ያሳስበዋል፣ ይሸዋሻል። በጣም ጠንካራ የሆነ እንስሳ ጥቀስ።
ዝሆን።
ዝሆን፣ ዝሆን። በምን ልትመካ ትችላለህ? በወንድሜ። አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል? ታሞ። ቆመ ልትሰራው የምትችለው ስራ ምን ሊሆን ይችላል? ካሜራማንነት። በጣም ጠንካራ የሆነ እንስሳ ጥቀስ።
ዝሆን።
ዝሆን፣ ዝሆን፣ ኦ ዝሆን። ያው እንትን ኩምቢ ስላለው እኮ ነው። ዝሆን እኮ ከተኛ የማይነሳ እንስሳ ነው እኮ። ግንድ ተደግፎ ነው የሚተኛው ራሱ። እንዲህ ብሎ ነው የሚተኛው ራሱ። ጠንካራ አሉት እኮ። አንበሳ ጠንካራ አይደለም አለ። ጎሽን ይዞት ይገለባበጣል እኮ አንበሳ። በቴሌቪዥን ስለምታየው አልመሰለ።
Fair አይደለም።
Fair አይደለም እንዴ?
አንበሳን ፈሪ ማድረግ። በምን ልትመካ ትችላለህ? አንደኛው በፈጣሪ ነው። ሁለተኛው በገንዘብ፣ ሶስተኛው በምን ልትመካ ትችላለህ? በሀገር፣ አራተኛው በጉልበት። አንድ ሰው በምን ምክንያት ሆስፒታል ሊሄድ ይችላል? አንደኛውና አራተኛው አልተመለሰም። ሁለተኛው ለመታከም፣ ሶስተኛው ለመጠየቅ ነው። አንድ ሰው ሆስፒታል በምን ምክንያት ሊሄድ ይችላል? ዶክተር ሆኖ። አንደኛው ለማሳከም አስታማሚ ሆኖ፣ ለመታከም፣ ለመጠየቅ። አራተኛው አንድ ሰው ሆስፒታል ለምን ሊሄድ ይችላል? በአደጋ ነው። በአደጋ። ቆመ ልትሰራው የምትችለው ስራ ምን ሊሆን ይችላል? አራቱም አልተመለሰም። ቆሞ የሚሰራ እሺ፣ ሼፍ፣ ምግብ ሰሪነት፣ መምህርነት፣ አስተማሪነት፣ ማስተማር። ብራቮ፣ ማስተማር። እሺ፣ ቆመ ልትሰራ የምትችለው ስራ ምን ሊሆን ይችላል? ሁለት፣ ሶስት፣ አራት አልተመለሰም። ሁለተኛው እንጀራ መጋገር። ሶስተኛው መስተንግዶ። አየህ ብሏል እኮ፣ bartender ብሏል እኮ። እና barista ታዲያ barista?
አስተናጋጅ።
Barista እኮ ራሱ ያስተናግዳል እኮ።
ያስተናግዳል። እኛ በምን
ያስተናግዳል። Barista አዳማ ምን ታውቃለህ? ስለ አዳማ ታውቃለህ? ቆመ ልትሰራው የምትችለው ስራ ምን ሊሆን ይችላል? አራተኛው አምፖል መግጠም ነው። በጣም ጠንካራ የሆነ እንስሳ ጥቀስ። አንደኛው ዝሆን ነው። ሁለተኛው ጅብ። ጉልበታም ነው። በእርግጥ ጅብ ግን ፈሪ ነው፣ ልብ የለውም።
ነብር።
ነብር፣ ነብር ወይም ድብ። ድብ በጣም ኃይለኛ ነው። By the way ከነብርም በላይ ደም ከሸተተው ድብ እኛ ሀገር አለ እንዴ? ቆይ አስመጣላችኋለሁ። ሁለተኛው ጎሽ። እነዚህን ሁሉ አንበሳ ያንከባልላቸዋል እኮ። በአንበሳ ነው ዘንድሮ፣ በአንበሳና በእኔ ያልመጣ የለም። ፍሪዝ ሳረግ አላየኸኝም። ቁጭ አንበሳ፣ ጥቁር አንበሳ ታውቃለህ? ሶስተኛው በጣም ጠንካራ የሆነ እንስሳ ጥቀስ። ዝንጀሮ። ሙዝ የሚበላ ዝንጀሮ ጠንካራ፣ ራሱ ተቀማምሎ ቅማል እየበላ ወይ ዝንጀሮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40,000 ብር በተከታታይ 6 ጊዜ በሰባተኛው መኪና የ2000 አሁን ነጭም ጥቁርም ጭስ የሌለው በጋዝ ስራ፣ በኤሌክትሪክ፣ በናፍጣ ስራ፣ በጉሚ ስራ እፍ ተብሎ ስራ አትናገሩ ተብለናል። የ2000 አሁን ነው። አዲስ መኪና ነው። የበለጠ ቤተሰቦች ያመጡት ነጥብ 44 ነው። 44 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የምትመጡት ልትስቁ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮን በየዙሩ 40,000 ብር በተከታታይ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና በናፍጣ በኤሌክትሪክ በጋዚው በእፍ ይባል ስሙን አትናገሩ ተብለናል። የ2000 አሁን ነው። ነጭም ጥቁርም ጭስ የሌለው 00 በእናንተ ስም ሊብሬ የሚወጣለት አዲስ መኪና ነው። እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። እንኳን ደህና መጣችሁ የሳራ ቤተሰቦች፣ ጥበበ፣ የትም ወርቅ፣ ሰሊሆም እና ረድኤት አላችሁ። ሳራ ማናቸው? እስቲ አስተዋውቀኝ ጥበበ።
እኔ ጥበበ ሚሊዮን እባላለሁ።
እሺ።
ሳራ የሁለተኛ ልጄ ስም ነው።
እሺ።
እሷ ባለቤቴ ናት። የትምወርቅ ተክለ ብርሃን ትባላለች። የባለቤቴ እህት ልጅ ነው ሰሊሆም ጥላሁን። እሷ ደግሞ የጎረቤታችን ልጅ ናት፣ ረዴት ትባላለች።
እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
ጥበበ ከየት አካባቢ ነው የመጣችሁት?
ከዚህ ከኮየ ፈጬ።
ኮየ ፈቼ። ኮየ ፈቼ። ኮየ ፈቼ ማለት ምን ክፍለ ከተማ ነው?
ሸገር።
ሸገር።
አዎ፣ ሸገር። ከሌላ ከተማ ነው የመጣችሁት እናንተ?
በለው ከክፍለ ሀገር።
አዎ። እንዴት ነው ሸገር? ለመደች እዛ ሸገር?
ለምዳለች።
አይደል?
አዎ።
አዎ።
እኛም ለምደናታል።
እናንተም ለመዳችሁ። ምን አይነት ነው የምትኖሩት? ኮንዶሚኒየም ነው ወይንስ?
ኮንዶሚኒየም።
ኮንዶሚኒየም። Okay። እሺ። ስራ ጥሩ ነው?
አሪፍ ነው።
ምንድን ነው የምትሰራው?
መምህር ነኝ።
መምህር። 25 ሰከንድ አለ። ሲደክም ምን ትሆናለህ?
እዝላለሁ።
ሲደክም ምን ታደርጋለህ ወይም ትሆናለህ ለማለት ነው።
እረፍት አደርጋለሁ።
ሆስፒታል ውስጥ ምን ልታይ ትችላለህ?
ታካሚ።
ተቀምጠህ የምትሰራው ስራ ጥቀስ።
ንግድ።
ልብስ በምን ሊታጠብ ይችላል?
በሳሙና በውሃ።
በሳሙና በውሃ። በሳሙና በውሃ። ሲደክም ምን ታደርጋለህ? አርፋለሁ፣ አርፋለሁ፣ እተኛለሁ። ሆስፒታል ውስጥ ምን ልታይ ትችላለህ?
ታካሚ።
ታካሚ። ታካሚ አንደኛው መልስ ነው። ተቀምጠህ የምትሰራው ስራ ጥቀስ።
ንግድ።
ንግድ። ልብስ በምን ሊታጠብ ይችላል?
ውሃ በሳሙና።
በውሃ በሳሙና፣ በሳሙና በኦሞ፣ በሳሙናና በኦሞ። የትምወርቅ እንዴት ነሽ? እሺ፣ ሁለተኛ ልጃችሁ ሳራ ነው ስሟ። ጎበዝ አይደል ማወቄ? እንዴት ነው? ምንድን ነው የምትሰሪው አንቺስ?
ለጊዜው የቤት እመቤት ነኝ።
ልጆችን እያሳደግሽ ነው?
አዎ፣ አንደኛው ትምህርት ቤት ነው። ሁለት
ሁለት ሶስት ናቸው።
አይ፣ አንደኛው ትምህርት ቤት ነው። አንዷ ነው።
አንዷ ነው ታሳድጊው። ለእሱስ ምሳ መቋጠር ቀላል ነው እንዴ? ዩኒፎርም ማስወለቅ መቆጣጠር ቀላል ነገር ነው እንዴ? እሺ፣ አሳይ ነው የሚማሩት ልጆቹ?
አይ።
አንቺ ጋር ናቸው።
ገና አልደረሰም።
ሲደክምሽ ምን ታደርጊያለሽ?
እተኛለሁ።
ሆስፒታል ውስጥ ምን ልታይ ትችያለሽ?
ግሉኮስ።
ተቀምጠሽ የምትሰሪው ስራ ጥቀሽ።
ጽህፈት ስራ።
ልብስ በምን ሊታጠብ ይችላል?
በማሽን።
በማሽን። ብራቮ፣ በማሽን። ሲደክምሽ ምን ታደርጊያለሽ? ተኛለሁ። ተመልሷል። ተኛለሁ። ሆስፒታል ውስጥ ምን ልታይ ትችያለሽ? ግሉኮስ። ተቀምጠሽ የምትሰሪው ስራ ጥቀሽ።
ጸሐፊነት።
የጽህፈት የጽሁፍ ስራ፣ የቢሮ ስራ ወይም ጽሁፍ ስራ። ልብስ በምን ሊታጠብ ይችላል? በማሽን፣ በማሽን። እሺ ሰሊሆም እንዴት ነህ?
አቤት። ደህና።
ስንተኛ ክፍል ነህ?
9።
9። የት ነው የምትማረው?
አሳይ።
አሳይ። ምንድን ነው የምትወደው ትምህርት?
English።
English። አዎ፣ እኛም እዛ ልንገባ ብለን ለዛ ነው እንግሊዘኛ ነው ሲባል ነው ወደ አማርኛው የመንግስት ትምህርት ቤት የገባ ነው እንጂ ከኛ ቅርብ ነው በጣም። ግን እንግሊዘኛ ይበዛሉ ሲባል ማዘር ተቆጣችን፣ ቀወጠችው ማዘር። ግዕዝ የላችሁ ማለቻቸው። እና ምንድን ነው ወደፊት የምትሆነው ሰሊሆም?
ኳስ ተጫዋች።
ኳስ ተጫዋች። የት ቡድን ውስጥ መጫወት ትፈልጋለህ?
ቡና።
ቡና። ብራቮ። መጀመሪያ ሀገር ውስጥ ብጫወት ያልክ አንተ ነህ። የውጭ የማን አድናቂ ነህ አንተ?
የሊቨርፑል።
ሊቨርፑል። በጣም ጥሩ። ማን ሲደግፍ አይተህ ነው ሊቨርፑልን?
ማን?
በራስህ?
አዎ።
እሺ፣ ሲደክም ምን ታደርጋለህ?
ታጠባለሁ።
ሆስፒታል ውስጥ ምን ልታይ ትችላለህ?
ዶክተር።
ተቀምጠህ የምትሰራው ስራ ጥቀስ።
Game እጫወታለሁ።
Game። ልብስ በምን ሊታጠብ ይችላል?
በሳፋ።
በሳፋ፣ በሳፋ። ሲደክም ምን ታደርጋለህ? እታጠባለሁ፣ እታጠባለሁ። ሆስፒታል ውስጥ ምን ልታይ ትችላለህ? ዶክተር፣ የጤና ባለሙያ። ተቀምጠህ የምትሰራው ስራ ጥቀስ።
Game እጫወታለሁ።
Game መጫወት። ልብስ በምን game እኮ መጫወት game ስራ አይደለም። ልብስ በምን ሊታጠብ ይችላል? በሳፋ። ኦ፣ በሳፋ። እሺ ረዴት።
አቤት።
እንዴት ነሽ?
እግዚአብሔር ይመስገን።
ስንተኛ ክፍል ነሽ ረዴት?
ሰባተኛ።
ሰባተኛ። ምንድን ነው የምትወጂው ትምህርት?
ሳይንስ።
ሳይንስ፣ ሳይንስ መድኃኒቴ። የትኛው ሳይንስ?
ሳይንስ፣ የተቀናጀ ሳይንስ።
የተቀናጀ ሳይንስ። ወደፊት ምንድን ነው መሆን የምትፈልጊው?
Architecture።
Architecture። Wow! ለምንድን ነው?
ስዕል ላይ ጎበዝ ስለሆንኩ።
ስዕል ላይ ጎበዝ ነች ሳሊሆም ትላለች። እናያታለን። ነገ ከነገ ወዲያ አይደለም የምትጨርሰው ትምህርቷን? እናያታለን። እሺ፣ ሲደክምሽ ምን ታደርጊያለሽ?
እበላለሁ።
እበላለሁ። ሆስፒታል ውስጥ ምን ልታይ ትችያለሽ?
አስታማሚ።
ተቀምጠሽ የምትሰሪው ስራ ጥቀሽ።
መማር።
ልብስ በምን ሊታጠብ ይችላል?
በእምቧይ ነው የሚባለው።
በይዋ።
በውሃ ወይም በእጅ።
በእምቧይ ያልሽውን እኔ ላጠጋጋልሽ።
በእንኮይ።
እንኮይ። እሺ።
እንዶድ እንዶድ።
እንዶድ ግን የመጀመሪያ ያልሽው እምቧይ ስለሆነ በእምቧይና እንንደረደራለን። ሲደክምሽ ምን ታደርጊያለሽ? እበላለው። ሆስፒታል ውስጥ ምን ልታይ ትችያለሽ?
አስታማሚ።
አስታማሚ። ተቀምጠሽ የምትሰሪው ስራ ጥቀሽ።
መማር።
መማር። ልብስ በምን ሊታጠብ ይችላል? በእምቧይ፣ በእንኮይ፣ በእንዶድ። በእንዶድ። ብራቮ። እምቧይ ማለትሽ ራሱ ጎበዝ። እንዶድ የሚያውቅ ትውልድ የለም እኮ አሁን። ፕሮፌሰር ነው እኮ ያገኘው እንዶድን by the way፣ ፕሮፌሰር አክሊሉ ለማ። እሺ፣ ሲደክም ምን ታደርጋለህ? አንደኛው እነጫነጫለው። ይህንን ማወቅ ጥሩ ነገር ነው። እታጠባለው። ሶስተኛ ተኛለው ወይም አርፋለው። አራተኛው ሲደክማችሁ ምን ታደርጋላችሁ? ውሃ እጠጣለው። እሺ፣ ሆስፒታል ውስጥ ምን ልታይ ትችላለህ? ታካሚ፣ የጤና ባለሙያ። ሶስተኛው ደም ወይም መርፌ። አራተኛው ጥበቃ። ተቀምጠ የምትሰራው ስራ ጥቀስ። አንድ፣ ሁለት እና አራት አልተመለሰም። ሶስተኛው የቢሮ ስራ ነው። እሺ፣ መጨረሻ ሊስትሮ። ሊስትሮ፣ ብራቮ። ሊስትሮ። አንደኛው ሹፍርና ነው። ሹፍርና ነው። ሁለተኛው ሊስትሮ፣ ሶስተኛው የቢሮ ስራ ጽሁፍ፣ አራተኛው ሽመና ወይም የጀበና ቡና። የጀበና ቡና። አሁን የጀበና ቡና ቁጭ ብላ ነው የምትሰራው። ኑ ቡና ጠጡ ብለው እኮ ራሳቸው ነው ይዘው የሚሄዱት እኮ። ኑ ቡና ጠጡ ነው የምሰራው ይሉና ስታገኛቸው የሆነ ወረዳ ውስጥ ነው። እንደ አንቺ እዚህ ሰፈር ገባሽ እንዴ? እንደ ከለምን ላድረስ መጥቼ ነው። ልብስ በምን ሊታጠብ ይችላል? አንደኛው አልተመለሰም። አንደኛው ልብስ በምን ሊታጠብ ይችላል? እሺ፣ በእጅ። በእጅ ነው። በእጅ ከሆነ ወንዝ ሊሆን ይችላል፣ በከመነዳሪ ሊሆን ይችላል፣ ወይም ሳፋ የሌለው ሊሆን ይችላል፣ ፏፏቴ ስር ሊሆን ይችላል። ጉልበታችሁ ላይ እያሻችሁ ያንን ፏፏቴ ፈረንጅ ፎቶ ይነሳበታል። እኛ ለልብስ። እሺ፣ መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር በታክሲ ጊዜ በሰባተኛው መኪና ነው። እዚህ የምትመጡት መኪና ለመውሰድ ነው። ዝነኛና ታዋቂ ትሆናላችሁ። መኪና ይኖራችኋል። በየዙሩ 40 ሺህ ብር ነው። ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ የራሳችሁ password በራሳችሁ ሊብሬ የሚጀምር በእናንተ ስም የሚጀምር መኪና እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የበለጠ ቤተሰቦች ያመጡት ነጥብ 44 ነጥብ ነበረ። የሳራ ቤተሰቦች ደግሞ ያመጡት ነጥብ 56 ነው። 56 ነጥብ አምጥተዋል። 56 ነጥብ ያመጡት ብዙ ጊዜ እዚህ ሲቆዩ፣ 44 ነጥብ ያመጡት ደግሞ ብዙ ጊዜ ወደ ቤታቸው የመሄድ ልምድ አለ። እዚህ ቤት ልምድ አለ። ለምን ይሄ ልምድ ቢቀረፍ እንዲቀረፍ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ነገሮችን በምልክት በመግለጽ 40,000 ብር የሚያገኙበት ቦታ ላይ ደርሰዋል። የሳራ ቤተሰቦች ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በየዙሩ 40,000 ብር በስድስት ጊዜ በሰባተኛው መኪና የ2000 አሁን ውሃ ጠብ የሚያደርግ መኪና እዚህ ከመጣችሁ ነው። ታዲያ የትም ወርቅ እርግጠኛ ስትሆን ነፂ እንጀምር በይ።
እንጀምር።
እሺ። እሺ።
ጓደኛ።
አዎ።
ተማሪ።
ከዛ እጅሽን ልማድ።
መግረፍ።
መግረፍ፣ መቅጣት።
ኃላፊ።
ኃላፊ።
እሺ።
መታሰር፣ ፖሊስ መያዝ፣ ፖሊስ መያዝ፣ እስር ቤት መግባት።
ወይም ምስክር ቃለ መሐላ ይፈጽማል እኮ ምስክር። መጥፎ አይደለም።
መጨነቅ።
ማልቀስ።
እሺ።
መርበትበት።
መርበትበት።
መፍራት።
መደንገጥ።
ማልቀስ ምን ይባላል እሱ?
መጮህ።
ማንባት።
ዝም ብሎ ቢያለቅስ ሰው።
ለቀስተኛ።
አልቃሻ።
ወይም
እምቅ።
ሚጮህ።
አይ እንዲሁ በቃ ዝም ብሎ በቃ
አልቃሻ።
አዝኖ ማልቀስ።
የመጨረሻው ባሻ ቢሆን?
ሆደ ባሻ።
ሆደ ባሻ፣ ሆደ ባሻ። አትናገሪ፣ አፍሽ እንዳትል። አዎ። እሺ።
ብር መቁጠር።
ወይም
Cashier።
መስጠት።
ወይም ወይም
ብር ወደ ባንክ ማስገባት።
ብር ሰጪ።
መክፈል።
ወይም
ብር መቁጠር።
ገንዘብ ሰጪ።
ብር እሺ ወይም እሱ
ተቀባይ። ብር
ማስቀመጥ፣ ብር ማስቀመጥ። ምንዛሬ።
ምንዛሬ። ብራቮ! እንዴ ድድ ነው እኮ ዶተ ታዲያ እንዲህ ምንዛሬ። አዎ።
መግለጽ።
መጽሐፍ ማንበብ።
አዲስ ምዕራፍ።
ገልጽ።
ገልጽ። ብራቮ፣ ገልጽ። ቀይር ሌላ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና በጣም ታዋቂ ስቃችሁ በየዙሩ 40 በተከሰ ጊዜ በሰባተኛው መኪና የ2000 አሁን አዲስ መኪና ነይ ረዴት ወደዚህ። አዎ እሺ ረዴት እርግጠኛ ስትሆኚ እንጀምር በይኝ።
እንጀምር።
እ?
እንጀምር ነፂ እንጀምር።
እንደዛ ነው ይባላል።
ስቱዲዮ።
ባንክ።
ቤት። ዛሬ።
ፍተሻ ቦታ፣ ባንክ።
እሺ።
ፖሊስ ቤት፣ ፖሊስ ጣቢያ፣ ፍርድ ቤት።
Cashier ቦታ፣ ጥበቃ።
የወታደር ጉድጓድ።
እሺ። አይ።
ካምፕ።
ቤት፣ ጥበቃ ቤት።
ማዕከል። አሁን ለምሳሌ እንደዚህና እንደዚህ ከፍለሽ እንደዚህ ብትዩ ማዕከል ይሆናል። መጥፎ አይደለም። በራሪ ነገር።
ንስር።
ወይ ወይም
አሞራ። ጭልፊት።
ጭልፍ።
ወይም አይ አይ
ርግብ። ጉጉት።
ጉጉት ጉጉት።
ትንሽዬ ነገር።
አይደለም።
ማንጠልጠል።
አጓጊ ነገር።
እሺ እሱ ምን ይባላል?
የሚያምር።
በምን ዋጋ ይገዛል?
በገንዘብ።
ቆንጅዬ ነገር።
እኮ በምን ይገዛል?
ውብ።
ው ብለሻል።
ውበት።
ውብ ዕቃ።
ው አይደለም። በምን ይገዛል?
በውድ ውድ።
ውድ። ብራቮ! በውድ ይገዛል። በውድ ይገዛል።
ቆሻሻ።
እሺ።
ማይረባ።
ምንድን ነው የምትባለው? እሷ ምንድን ነው የምትባለው?
ሸረሪት።
አይ እሷ አይደለችም።
ጥላቻ።
አይ እንደዚህ ብታደርግ።
ቀበጥ።
ቀበጥ።
ቀበጥ ረዴት ቀበጥ ነች። እሺ፣ መጥፎ አይደለም፣ መጥፎ አይደለም። አለቀ፣ በቅብጠት አለቀ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር በዚህ የዙሩ 40,000 በተከሰ ሰባተኛው መኪና እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በቴሌቪዥናችሁ መስኮት የትራንስፖርት ችግራችሁን አርጋችሁ ታባራላችሁ፣ አርጋችሁ ታባራላችሁ፣ ተቀባብላችሁ አርጋችሁ ታባራላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የሳራ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።